አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ ጸጋውን ያበዛላችሁ እግዚአብሔር ልጆች ብሩካን ሁላችሁ እንኳን ለገናችን ዋዜማ ደረሳችሁ። የጌታችን የልደቱ ብርሃን በእያንዳንዳችሁ በሕይወታችሁ ላይ ይብራ፣ ከክፉ ሁሉ ይጠብቃችሁ። ቤተሰቦቼ አዲስ ተማሪዎች subscribe እና ደውል ምልክቱን መጫን፣ ነባሮች ደግሞ የምትማሩባቸውን ትምህርቶች ማካፈል አትርሱ። እግዚአብሔር ጣታችሁን የእጃችሁን ስራ ሁሉ ይባርክ። እንግዲህ ዛሬ ትናንትና በጀመርነው ትምህርት ላይ ነው የምንቀጥለው። ትናንትና ልክ ያልሆነ ልጅ ወይም ልክ ያልሆነ ወንድ በምንድን ነው የሚታወቀው? እንዴት እንደሚወድሽ እና እንደማይወድሽ በምን ታውቂያለሽ? ብዙ ነጥቦች ቢኖሩም 10 ነጥቦችን አይተን ነበረ። ዛሬ 10 ነጥቦችን እናያለን። እንግዲህ እነዚህ ነጥቦች በአብዛኞቹ ከታዩበት ምናልባት ከዛ ሰው ጋር የምታጠፊውን ጊዜ ቆም ብለሽ ጨከን ብለሽ እንድታስቢና ወደሚጠቅምሽ እንድታተኩሪ ነው የሚያሳየው። ማስተዋል ጥንቃቄ ይጠብቃል፣ ማስተዋል ይጋርድሃል ስለሚል በዚህ መሰረት የማይሆን ነገር የሚያደርጉ ልጆች በደንብ ስለሚታወቁ በደንብ ይሄን እንድታጠኚ ነው። እንግዲህ ዛሬ ከምንነሳበት የመጀመሪያው ሐሳብ ባንቺ ላይ በቀላሉ ይቆጣል። የእግዚአብሔር ቃል ፍቅር ይታገሳል ይላል። ይሄኛው ግን ያለ ፍቅር ስለሆነ በትንሽ በትልቁ አንቺን የሚቆጣና የሚያሳቅቅሽ፣ ሲቆጣሽ ልክ በሌላ ሁኔታ የሚቆጣሽ የሚያሳፍርሽ ይሆናል። ስለዚህ ከእሱ ጋር ያለሽ ግንኙነት እንዳይመችሽ ያደርግሻል። ቁጡ ሰው አይመችም። ቁጡ ሰው በጣም ብዙ ብዙ የመንፈሳዊ ጉድለት ነው ያለበት። የሚቆጣ ሰው የእግዚአብሔርን ቃል ስለ ቁጣ ብዙ ነገር ነው የሚያስተምረው እና አንቺ ላይ የሚቆጣ በመሆኑ እረፍት የሌላት ሴት ያደርግሻል ማለት ነው። ስለዚህ ፍቅር እንደሌለው የምታየው በቁጣ ራሱን በጣም ስለሚገልጥ ነው። የእግዚአብሔር ቃል 37 መዝሙር 8 ላይ ከቁጣ ራቅ መዓትን ተው ይላል። እሱ ግን ምንም ችግር የለበትም ለመቆጣት። በዚህ ምክንያት የሚያሳቅቅሽ ይሆናል ማለት ነው በመቆጣቱ። ይሄ እንግዲህ 11ኛው ነጥብ ነው፣ ወይም ለዛሬ አንደኛው ነጥባችን ነው። ሁለተኛ ያው አፈቅርሻለሁ የሚለው ሐሳብ ሙሉ ለሙሉ በቃ ከሱ ዘንድ አታገኘውም፣ ይጠፋል ሙሉ ለሙሉ። አንዳንዴ አፍረው ራሳቸውን ለመደበቅ የሚሞክሩ ጉራቸው፣ ወንድነታቸው ውስጥ የሚደብቁ ሰዎች ወጣቶች አሉ። ግን ይሄኛው ጥላቻውን በሲያሳይሽ ሳያፍር ፍቅሩን ግን በደንብ ነው የሚደብቅሽ ማለት ነው። እና ይሄ በጣም ለየት ባለ ሁኔታ እንድታዩ የሚያስፈልግ ሰው ማለት ነው። ሶስተኛው አንቺን ለማስደሰት ምንም አይነት ጥረት አያደርግም። ምንም በቃ ደስ ቢበልሽ አይበልሽ ችግር የለበትም። ይረሳሻል። አንቺን የሚረሳበት የአንቺን ጉዳይ ቸል የሚልበት ነገር ይበልጣል። እንደ ሰው እኮ እንደ ሰው፣ እንደ ወንድም፣ እንደ ጓደኛ፣ እንደ ማንኛውም ሰው ሰውን ደስ ለማሰኘት ትንሽ ነገር ያደርጋል አይደል? እሱ ግን ትንሽም ነገር አያደርግም። እና የአንቺ ደስታ ለሱ ምንም አይደለም። ከዚህ የተነሳ ምንም ደስ እንዲልሽ የሚሰራ አይነት ሰው ሆኖ አታገኘውም። የእግዚአብሔር ቃል ሰው ማስደሰት ምን ያህል መልካምና ጽድቅ እንደሆነ ይነግረናል። ሰዎች ደስ እንዲላቸው ማድረግ፣ ደስ ከሚላቸው ጋር ደስ ይበላችሁ ይላል የእግዚአብሔር ቃል። እሱ ግን ይህንን መፈጸም በፍጹም አይፈልግም። ከዛ ይልቅ አንቺ ከፍቶሽ ቢያይ ይደሰታል። ሌላው አራተኛው ወይም 14ኛው ነጥብ ምንድነው? ከሌላ ሴት ጋር አንቺን ማነጻጸር ይጀምራል። በጣም እንድትበሳጭ ስለሚፈልግ ብዙ ሰዎች ከአንቺ የሚሻሉ ልጆች እንዳሉ፣ ሴቶች እንዳሉ፣ በሁሉም ነገር የተሻለች ልጅ እንዳለች፣ ሰፊ አማራጭ እንዳለው ሳይፈራ ይነግርሻል። እና በተለይ አንቺ እንደምትወጂው ከእሱ ጋር መኖር እንደምትፈልጊ ከተረዳ ጨዋ ያልሆነ ወንድ እንዲህ አይነት ባህሪ ታይበታለሽ። አንቺን እያበሳጨ ህይወትን መግፋት ይፈልጋል። ትናንትና እንደተነጋገርነው ግን ትንሽ ደግሞ ሞቅ ቀዝቀዝ ሲል የሆነ ነገር ሲፈልግ ከአንቺ ደግሞ እንደገና ሌላ አይነት ሰው ሆኖ ይመጣል። መጠንቀቅ አለብሽ። በጣም ብዙ ሴቶች ስለሚወዱ ብቻ ተጎድተዋል፣ ተሰብረዋል፣ ልባቸው ተሰብሯል። መውደድ መጠገኛ መበርቻ እንጂ መሰበሪያ አይደለም። ፍቅር በረከት እንጂ እርግማን አይደለም። ስለዚህ እንዲህ አይነት ነገር ስትመለከቺ ቆም ብለሽ ማሰብ ይኖርብሻል። ሌላው አምስተኛው ነጥብ ምንድን ነው? ይቅርታ ፈጽሞ አይጠይቅሽም። ይህን ሁሉ ጥፋት ያጠፋል። በነፍስሽ ላይ፣ በሕይወትሽ ላይ፣ በመንገድሽ ላይ ይጫወታል። ይቅርታ ግን ጠይቆሽ አያውቅም። ይሞታታል እንጂ አያደርገውም። እና ይቅርታ አይጠይቅም። አንቺን ማክበር ነው ይቅርታ መጠየቅ ማለት። ስትበደይ፣ ስታዝኚ ልብሽን መጠገኛ ውስጥሽን መደገፊያ ነው። አንቺም ስትበድይ ስታጠፊ ይቅርታ እንድትጠይቂ እግዚአብሔር ቃል እንደሚያስተምር ሁሉ እሱም በአንቺ ላይ በሚሰራው ስህተት ይቅርታ መጠየቅና የአንቺን ልብ መጠገን ሲገባው ያን አያደርግም። ፈጽሞ ፍላጎትም የለው ያን ለማድረግ። እንደውም በጣም ስለ ጥላቻ ስላለ በልቡ የሚያደርገው ነገር ሁሉ ልክ እንደሆነ ነው የሚያስበው። ስለ ይቅርታ ስትነግሪው ይቀልድብሻል። እና እንግዲህ ይሄ የማይሆን ሰው መሆኑን የሚያሳይ ትልልቅ ምልክቶች ናቸው እነዚህ። ሌላው ስድስተኛው ነጥብ ወይም 16ኛው ሐሳብ ምንድነው? ቅድሚያ ለራሱ ነው። ላንቺ ቅድሚያ የሚባል ነገር የለም፣ በፍጹም አይሞክረውም። ሁሉን ነገር እንደተመቸው ነው የሚያደርገው። የሚመቸው እሱን የሚጠቅመው ሲሆን ብቻ ነው የሚያደርገው። ስለዚህ ራሱን ነው የሚወደው ማለት ነው። ሰው ራሱን ይወዳል፣ ደግሞ እንደ ራሱ ደግሞ ሰውን ይወዳል። እሱ ገና እንደ ራሱ ሰውን የመውደድ አቅም ላይ አልደረሰም። ገና ለአቅመ መውደድ አልደረሰም። ራሱ ላይ ብቻ ያተኮረ ራሱን ብቻ የሚንከባከብና የሚያስደስት ሰው ስለሆነ ደስ የሚያሰኘው የሚንከባከበው ራሱን ነው። ስለዚህ ቅድሚያ ለራሱ እንጂ ለአንቺ ቅድሚያ የሚባል ሐሳብ በልቡ በፍጹም የለም፣ አልተፈጠረም ማለት ነው። እንግዲህ ይሄ ልክ ያልሆነ ሰው ስድስተኛው ነጥብ ነው። 17ኛው ነጥብ ስለ ወደፊታችሁ ምንም ግድ የለውም፣ እቅድም የለውም፣ ሐሳብም የለውም፣ ግድም የለውም። ምናልባት ገንዘብ ካለሽ ገንዘብሽን ስለሚፈልግ ብቻ ከአንቺ ጋር ይኖራል። ግን ስለ ነገ ስታስቢ ይጮኻል፣ ይቆጣል፣ እንደ ቸኮልሽ ይነግርሻል። የሚያሳይሽ ነገር ሁሉ ግን ልብሽን የሚሰብር ይሆናል። እግዚአብሔር እነዚህ ምልክቶች ሁሉ በሱ ላይ ሲያሳይሽ ቀይ መብራት እያበራ መሆኑን እንድታይ ነው። ገንዘብ ስላለሽ ብቻ ፍቅር አይኖርሽም። እንደምታውቂው የተሻልሽ አንቺ እሱን መርዳት ስለምትችይ ብቻ የእሱ ወዳጅ ሆነሽ መቀጠል አትችይም። እንደዚህ አይነት ነገር አንዳንድ ጊዜ የሚቻል ይመስላችኋል አንዳንድ እህቶች፣ ልክ አይደለም። ፍቅርን የሚገዛው ፍቅር ነው፣ ንጹሕ ልብና ሕሊና ብቻ ነው። ስለዚህ ስለ ወደፊቱ ምንም አይነት እቅድም ሀሳብም ራዕይም ህልምም ወሬ ምናምንም እንዲነሳ ሁሉ አይፈልግም ማለት ነው። የበዚህ ታውቂዋለሽ። ሌላው ምንም ነገር አይሞክርም። ቤቱን ለመገንባት የእናንተን ግንኙነት ለማስቀጠል ምናልባት ወደፊት ወደ ጋብቻ ወደ ቅዱስ ኑሮ ለመኖር ምንም ነገር ነው የማይሞክረው በፍጹም። በቃ ሙትት ያለ ስሜት ነው ያለው። አሁን ይህን ሁሉ የምንነጋገረው አብሮሽ ሆኖ ነው ማለት ነው። እንግዲህ ቅድም እንደተባለው በተለያዩ ጉዳዮች ብቻውን አይደለም እንዳይባል ወይ ገንዘብ ስለምትደግፊው በዛም በዚህም አብሮሽ ያለ ሰው ሊሆን ይችላል። ግን ሙትት ያለ በቃ ምንም አይነት ጥረትና ስሜት በህይወት ውስጥ የማታይበት ሰው ነው። ሌላው 19ኛው የምትሰሪው ነገር ሁሉ እሱን እንዲረብሽ እሱን ሊያናድድ እንደሰራሽ አድርጎ ሁሌ ይወቅስሻል። ፍቅር ይታገሳል፣ ያምናል። እሱ ግን በተቃራኒው ፍቅር ስለሌለው በሁሉ ነገር ይቆጣል። የምታናድጂው ነው የሚመስለው። ስትደውይም ይናደዳል፣ ሳታነሺ ስትቀሪም ይናደዳል፣ ስትጠፊም ይናደዳል፣ ስትመጪም ይናደዳል። ምንድን ነው የሚሉት የሀገራችን ሰዎች? ለያዥ ለገናዥ ያስቸገረ አይነት ሰው ይሆናል ማለት ነው።
ስለዚህ የምታደርጊው ነገር ሁሉ አንቺ እሱን ለመጉዳት እንደምታደርጊው አድርጎ ይከስሻል። ጥፋትነት እንዲሰማሽና ሁልጊዜ እንድትጸጸቺ ራስሽን እንድትወቅሺ ይፈልጋል። አስረኛው ፈጽሞ ቅርርብ እንዲኖራችሁ አይፈልግም። እናንተ የምትቀራረቡበትን እንደ ወዳጅ፣ እንደ ፍቅረኛ፣ እንደ ወደፊት የትዳር አጋር አብራችሁ ለመኖር እንድታስቡ በፍጹም አይፈልግም። መቀራረቡንም ፈጽሞ አይፈልገውም። በመካከላችሁ ልክ እንደ አብርሃምና እንደ ነዌ ትልቅ ገደል፣ የጥላቻ ገደል ሰርቶ እኔ እዚህ ጋር ነኝ፣ አንቺ እዛ ጋር ነሽ፣ እኔ አንቺ ጋር ለመምጣት አልችልም፣ አንቺ እኔ ጋር ለመምጣት አልችልም አይነት ህይወት አይነት ጨዋታ በህይወትሽ ውስጥ ይጫወታል ማለት ነው። እንግዲህ እነዚህ ምልክቶች ስትመለከቺ ይሄ ግንኙነት ልክ አለመሆኑን እንድታይና ቶሎ ብለሽ ማቆም ይገባሻል። የትናንትናውን ትምህርት መለስ ብለሽ አዳምጪው። 20ዎቹን ነጥቦች ስታይ ግንኙነታችሁ ልክ እንዳይደለ ምናልባት የራስሽ ካልሆነ ሰው ጋር ይሆናል የምትኖር። እግዚአብሔር ይሰራልሽ አዳም፣ እሱ ይሰራልሽ አካል አንቺን በብዙ ነገር የሚጠግንሽ የሚደግፍሽ እስኪሰማሽ ድረስ የሚያግዝሽ ስለሆነ እነዚህ ነገሮች አይተሽ ነገሮችን እንድትመረመሪ እንድትታዘቢ ለውሳኔም እንድትበረቺ ነው። ክፉ አይንካችሁ እህቶቼ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ሰላም።